አሁን እንግዲህ ሆሳዕና ላይ ዝም ብሎ ቅጠል እያሰሩ መጓዝ እንዳይሆን ምስጢሩን አውቆ ነው። በኋላ መንገድ አንዱ ሲጠይቅ መደናበር መደንገጥ አያስፈልግም። ይህንን ምስጢር መያዝ። ወይራ ቅጠል ይዘው አመስግነውታል። ወይራ ቅጠል የያዙት ዘይት ይለይ ዘይት ብለው አደጉ። ከወይራ ቅጠል ዘይት ይመነጫል። ያ ዘይት ጽኑ ነው። ወይራ በተፈጥሮ ጽኑ ነው። ጽኑዓ ባህሪ ነህ፣ ባህሪህ ጽኑ ነው ለማለት ነው። ብሩህ ነው ዘይት፣ አንተም ብሩሃ ባህሪህ፣ ባህሪህ ብሩህ ነው ለማለት ነው። ይህንን እያሉ ይህን ምስጢር ለመግለጽ ደፋ ቀና እያሉ እያመሰገኑ ወደ ኢየሩሳሌም ከተማ ገቡ። ወደ ኢየሩሳሌም ከተማ ሲገቡ ወእምብርሃነ ገጹ ደንገጸት ኩላ ኢየሩሳሌም፣ ከፊቱ ደምግባት ከብርሃንነቱ የተነሳ ኢየሩሳሌም መላ ከተማዋ ደነገጠች። የቤት ለምን ደነገጠች ኢየሩሳሌም ሲባል አንደኛ የፊቱን ማብራት አይተው፣ ሁለተኛ የሚሰማው ምስጋና ህዝቡ በፊት በኋላ ተሰልፎ ሆሳዕና በአርያም እያለ እያመሰገነ ነው። ኋላ ኢየሩሳሌም ቤተ መቅደስ ሶስት ጊዜ ሲዞረው ምስጋና ፈላጊ ሰዎች ዘወር አሉና አንተ ሰው ይህ ሁሉ ህዝብ ሲከተሉ ቀኑ በቅናት ልብና እንዴ ካሁን በኋላ እኛን እንደኔ ያለው ሰባኪ ካሁን በኋላ እኔ የተሻለ መምህር ከመጣ ማን ይከተለዋል ብሎ ያኛውን መቃወም ነው። ያለም ስራ አያችሁ፣ ያኛውን ይቃወሙ እንዴ የእግዚአብሔር በተናቀች አህያ ደረጃ እያስተማር የተሻለውን ሰው መጥላት አያችሁ፣ የተሻለ ሆኖ ሲመጣባቸው ክርስቶስ በቤተ መቅደስ ያለው አገልጋይ አሁንም እንኳን እኮ በቅዱስ ነው ምእመናንም እኛ በላይ የሚሉ አሉ። እኛ በላይ እንዴ ባለፈው ወንጌል ሰምቼ እንዴ እኔ በላይ አስቀዳሽ፣ ከእኔ በላይ ቆራቢ፣ እንዴ እኔ እኮ እንዴ ያልሰማሁት ነገር የለም የሚሉ አሉ። ኧረ ያልሰማነው ገና እንደ ሰማይ አሸዋ እንደ ብር እንደ ሰማይ ከዋክብት እንደ ብር አሸዋ እንደ ባሕር አሸዋ ነው። አንድ ጊዜ ቅኔ ስንመረቅ አንድ ተመራቂ ምን አላቸው መምህሩን፣ የኔታ አዲስ ቃለ እግዚአብሔር ሲሰማ እኮ ነው ይህንስ ሰምቼውም አላውቅ አላቸው። አይ ልጄ ገና አንተ ያልሰማኸው ቃለ እግዚአብሔር እንደ ሰማይ ኮከብ እንደ ባሕር አሸዋ የበዛ ነው አሉት። ተመራቂ ነኝ ብሎ መከራውን እያየ ነው እሱ። እና ያልሰማነው ቃለ እግዚአብሔር ገና ብዙ፣ ያልሰማነው ያላየነው ጥበብና ምስጢር ገና። መፍትሄው ራስን ዝቅ አድርጎ እንደዛች ደጓ አህያ እግዚአብሔርን መጠበቅ እና ክርስቶስ የተሻለ ሆኖ ሲመጣ ማህበረሰቡ መሪ የለ ተመሪ ሁሉም አጓክቦት ክርስቶስ በቤተ መቅደስ ስሙን እየጠሩ አስራቱን በኩራቱን የሚቀበሉ፣ በዚህ በቅድስት በቆመ ቢስ ያለው ሕዝብ ደግሞ እኔ አስራት በኩራት እያወጣሁ ይህን ያህል ክብር ሳላገኝ ምን ቤተ ክርስቲያን አሳንሼ አጥሩን አሳጥሬ እንዴ እንዴት ይህ ሰው አሁን መጥቶ የ30 ዓመት ጎልማሳ ሁሉም ቀስት ለመወርወር ተነሳ። መጡና ምን አለው? አዝዝ ከመ ያርምሙ። ይህ ሕዝብ ይህ ምስጋና የሚቀርበው ለእግዚአብሔር ነው። አያችሁ፣ ያ ምስጋና ለእነሱ ቢቀርብ እኮ አይኮሰኩሳቸው። ይህ ምስጋና ለእግዚአብሔር ነው፣ ለአንተ አይገባህም፣ ነውር ነው። በል የሁሉ ሕዝብ ዝም እንዲል አዝዛቸው። እንዴ ይህ ሁሉ ሕዝብ ዝም ቢል ሕፃናት ያመሰግኑኛል አለ። ሕፃናት ከእናታቸው ጀርባ እናትየቱ ወይም አባትየው በቅናት ክርስቶስ በመመስገኑ እየነደደ ከቅናተኛ አባት እናት ጀርባ ላይ ያሉ ሕፃናት ደግሞ ቡሩክ ለእግዚአብሔር፣ አፍ ያልፈቱ ሕፃናት እኮ ናቸው። ቡሩክ ዘይመጽእ በስመ እግዚአብሔር ሆሳዕና በአርያም፣ በእግዚአብሔር ስም የሚመጣ እሱ ቡሩክ ነው፣ ራሱ እግዚአብሔር ነው፣ አሁን ሊያድን መጥቷል እያሉ ማመስገን ጀመሩ። አሁንም ሕፃናቱ ላይ ቀኑባቸው። ዝም ይበሉ እነዚህ ሕፃናት። ክርስቶስ ምን አለ? ይህንን በሉቃስ ወንጌል ምዕራፍ 19 ቁጥር 40 እና 41 ላይ ገልጾታል። ለእመ አርምሙ እሉ ሕፃናት፣ እኒህ ሕፃናት ዝም ቢሉ ይኬልሑ እሎንቱ አእባን፣ ድንጋዮች ያመሰግኑኛል አላቸው። የቢታንያ ድንጋዮች ከተራራው እየተንጋጉ መጥተው ቡሩክ ዘይመጽእ በስመ እግዚአብሔር ሆሳዕና በአርያም እያሉ እግዚአብሔርን ድንጋዮች አመሰገኑ ይላል። እግዚአብሔር የተመሰገነ ይሁን። እና እኛ ዝም ብንል ሕፃናት፣ ሕፃናት ዝም ቢሉ ድንጋዮች፣ እንስሳት፣ አራዊቱ ማንን ያመሰግኑታል? እግዚአብሔርን ያመሰግኑታል። ይህንን ታሪክ ሆሳዕና ተጽዕኖ የሚለው ዛሬ ረቡዕ ተጽዕኖ ዛሬ ጀምሮ ያለው ታሪክ የሚያሳየን ሕፃናት እግዚአብሔርን ያመሰገኑበት፣ ድንጋዮች እግዚአብሔርን ያመሰገኑበት፣ እግዚአብሔር እንዴት መመስገን እንዳለበት እንዴት ማመስገን እንዳለብን የሚያሳዩ ታሪኮች ናቸው። ስለዚህ ከሕፃናት አንደበታቸው ካልተፈታ ሕፃናት እንዳናንስ።
እንዳናንስ እግዚአብሔርን ማመስገን አለብን። ጨርሻለሁ። ከድንጋይ አሁን ዛሬ አህያይቱን አይተናል። ድንጋይ ሲያመሰግን አይተናል። በአህያ ላይ እግዚአብሔር ክብር ቤተልሔም ላይ ሲወለድ በበረት አህዮቹ ይገርማቸዋል። እስትንፋሳቸውን ብርድ ላይ ብርድ ሲሆን አሞሙቀውታል፣ ግብር አቅርበውለታል። ሆሳዕና ላይ ደግሞ ተገናኙ ከአህዮች ጋር። ይገርማል። እግዚአብሔር ሁልጊዜም ከተናቁ ሰዎች ጋር ነው። አያችሁ፣ ከተናቁ ፍጥረታት ጋር፣ እኛ ከናቅናቸው ጋር። እና አንድ ታሪክ ልንገራችሁና ልጨርስ ትምህርቴ። ድንጋይ ስድብ ነው አይደል? ስድብ ነው፣ ምንም ጥርጥር የለም። ደደብ ድንጋይ፣ አህያ፣ እናቱም አትቀር እንጂ አህያ እንዲሁ ይገርማል። እንዲህ በጣም ያሳዝናል። እንዲሁ ምንድን ነው መማር? እኔ እንዲህ አንዳንድ ተማሩ የሚል ሰውም ይህን ቃል ይናገራል። መምህርም አስተማሪው ተማሪውን ደደብ ድንጋይ ነው፣ እንዲሁ ድንጋይ አይነት ያስተማረው እሱማ መሆኑ እነገሌ የሰሩትን ቀመር ይዞ መከራውን ነው። ትምህርት እኮ ሲጀመር ያልተማሩ ሰዎች ተሰብስበው የሰሩት። ትምህርት ከማን መጣ ቢባል የተሻለ አስተሳሰብ ያሏቸው አርሶ አደሮች ተሰብስበው መጨረሻ ላይ ዲግሪ፣ ዲፕሎማ እንዲህ እንዲህ እናውጣለትና ሰው ዶክተር ይሁን ብለው ወሰኑ እንጂ ትምህርት ከምን መጣ? የሚያሰድብ ከሆነ ቢቀር አይሻልም? ድንጋይ እንዲያው አህያ እንዲሁ ቀስ አድርጌ ልናገረው፣ እዚህ ላይ እየቀረጹኝ ነው እንግዲህ። እና ስድብ አይደለም፣ ልናስተውል ይገባል። አባ ጴሜን የሚባል እንዲሁም ደግሞ ቅዱስ አትናቴዎስ ስለ እነዚህ ትርጉም ተናግሯል። ሁለቱም አንድ የከበሩ ሰዎች መጥተው ንጉሱ መጥቶልሃል፣ የገዳሙ መነኮሳት ይዘህ ተቀበለ ተብሎ ሲነገር አባ ጴሜን የተናገረው ነገር አለ። ቅዱስ አትናቴዎስም ለመሰሉ ፓትርያርክ ለትዕቢተኛው መልስ ሰጥቶበታል። እና ደበሮ ለብሰው መጡ አባ ጴሜን። እነዚህ ቅዱሳን ሰዎች የተናቀ ልብስ ለብሰው፣ አባቶቻችን እንደዚህ ናቸው፣ የትህትና ሰዎች። እና ንጉሱ ምን አለው? አባ ጴሜንም አባ አትናቴዎስም የተመሳሰለ ታሪክ ስላላቸው በአንዱ ልተርክ። እንዴ ንጉሱን ለመቀበል ይህን ደበሮ ለብሰህ ይህን የተናቀ ልብስ ለብሰህ ለምን ትመጣለህ? እንዲህ ምን አይነቱ አህያ ነህ አላቸው። ንጉሱ እኮ ነው ጻድቁ። ኧረ ጌታዬ ስድቡን አልመጥነውም፣ ስድቡ ሳይሆን እኔ ስድቡን ስለማልመጥነው ስድብ ይቀየርልኝ። ምን ይቀየርልኝ ብላችሁ ታውቃላችሁ? ስድብ ምን ይበልልኝ? ይቀየርልኝ አሉ እነዚህ አባት። እንዴ አህያ የበለጠ ስድብ ምን አለ? ኧረ ምን አይነቱ ድንጋይ ነህ አላቸው። አህያ ምንድን ነው? አህያ ጌታዋን የተሸከመች ፍጥረት ናት። እኔ ጌታዬን መሸከም ያልቻልኩ ስለሆን አህያ እኔን ሳይሆን እኔ አህያይቱን አልመጥናትም። እንዲህ አይነት ትህትና ነው አባቶቻችን። አህያይቱን እኔ አህያ ያገለገለችውን አገልግሎትን ተሆነ ክርስቶስ በቢታንያ ላይ በሆሳዕና ላይ ተሸክማ የሄደች አህያይቱ ናት። አህያይቱን ስለማልመጥናት ጌታዋን የተሸከመች እሷ ስለሆነች እንኳን እኔ ሰው የማይመጥኗት እንዳይሉ ምን አገባቸው እሳቸው። እኛ ብንሆን ጠቆም እናደርጋለን። ትህትና ተናገር ብንልም ሰው እንጠቁማለን። አህያይቱን እኔ አልመጥናትም እልና እንዲያው ሰውም አይመጥኗትም ብሎ አባቴ ወይም አለቃዬ ይሄ አሁን ትህትና አይደለም የራስ ነው። እና ምን አሉ? እኔ አህያይቱን ስለማልመጥናት ስድብ ይቀየርልኝ ድንጋይ አለ። አሁንም ደግሞ ንጉሡ ኧረ አሁንም ስድብ ይቀየርልኝ። አሁን ምን ይበልልኝ? ምንድነው ተናገሩ እንጂ ምን ይቀየርልኝ? ስድብ ይቀየርልኝ። ምንድነው ደግሞ ድንጋይ የበለጠ እንዴ? ድንጋይ የሆሳዕና ታሪክ የሉቃስ ወንጌል 19 ቁጥር 41 ላይ ሰው አላመሰግን ሲል ጌታውን ለማመስገን የታደለ እንዴ ሆሳዕና በአርያም ብሎ ያመሰገነ ፍጥረት ነው። ስለዚህ እኔ ጌታዬን አንዴ ሳመሰግነው አንዴ ስተወው ነው እና አልመጥነውም። ድንጋዩ ሳይሆን እኔ ድንጋዩን ይበዛብኛል፣ ይቀየርልኝ። አይትትና ውሻ አለ። እንዴ እኮ ይገርማል። ውሻ አረ ጌታ አሁንም ስድብ ይቀይሩ፣ ምንም አይድከሙ ንጉሥ፣ ስድብ ይቀይሩ። ምንም የሚመጥነኝ ስድብ የለም፣ እኔ የምመጥነው ስድብ የለም። የተሻለ ስድብ ያምጡ። የትንቢተ ኢሳይያስ ምዕራፍ 1 ከ1 እስከ 3 ላይ እስራኤል ልጆች አመፁብኝ፣ አህያ የጌታውን ጋጥ አወቀ፣ እንስሳት የጌታቸውን ጋጥ ያውቃሉ። ከልብሰ ያአምር ቤተ እግዚእ፣ ውሻ የጌታውን ቤት ያውቃል። እኔ የጌታዬን ቤት ከረሳሁ ብዙ ጊዜ ሆኖኛል፣ እባክዎት ይቀይሩልኝ። የጌታችን ቤት የረሳን ስንቶች ነው? ውሻ ግን የጌታውን ቤት ይረሳል? ይረሳሉ። እንዲሁ እንደ ውሻ ያለ እንዲሁ ይገርመኛል። የኛ ሰው ውሻና ድመትን ሲያነጻጽር ድመት ልክ በስለት ቤተክርስቲያን የሚያመጣ ሰው አይጠፋም። ልክ በቃ የተባረከ ነገር ቤት የእንስሳት ችሎት ቢቆም ከውሻና ከድመት ኃጢአቱ ማን ይበዛል? የወለደችው የምትበላ ድመት አይደለችም እንዴ? ውሻ እንዲያው የተፋውን ተመልሶ ከመብላት እዚያ ውጭ ሌላ ክፋት የለበትም። ከሃዲ ናት። ካለችበት ቤት ወተት ከጠፋ ጎረቤት ሄዳ ጠላት ቤት ትገባለች፣ እዚያ ታገለግላለች። ሌላ ቀን ደግሞ እዚህ የነበረች ቤት የተሻለ ስጋ ካለ ትመጣለች ወተት ከሌለ እና እንደ ድመት ያለች እንዲያው አስቀያሚ ፍጥረት ውሻ ነው ታማኝ። ውሻ የጌታውን ጋጥ ያውቅ ነው። ያ ሰውዬ ድመት ቢላቸው ይሻላቸው ነው የተሻለ ስድብ ለማለት እና ውሻ የጌታውን ቤት ያውቃል። በዓለም ላይ አሁን በሚዲያ ስታዩ ጌታቸውን ሞቶ መቃብሩ ላይ ሄደው የሚተኙ ውሾች እኮ አሉ። ውሻ በጣም አስተማማኝ ፍጥረት ነው። ግን ውሻ አይጸድቅም፣ ነፍሱም ወደ ሰማይ አይሄድም። ይህንን ልታስተውሉ ይገባል። ይህንን ይዘን ደግሞ የሰው ልጅ ከማሳደግ ውሻ ማሳደግ ይሻለኛል ማለት አይቻልም። ከሁሉም ማን ይከብራል? የሰው ልጅ ይከብራል። እና ብዙ ስድብ እና እነዚህ ሁሉ የሴት ልጅ ይላል አንዳንዱ እና የምን ልጅ ነው? እስቲ እግዚአብሔር ያመልክታችሁ በእውነት የምን ልጅ ነን እኛ? የሴት ልጅ አይደለም? ኧረ አይደለንም። እንዴ አዎ አትበሉ እንጂ የሴት ልጅ እኮ አይደለንም እኛ ነን? በፍጹም አይደለንም። አስተውሎ እዚህ ላይ የሴት ልጅ ክርስቶስ ብቻ ነው። እየሰማችሁ ሄዱ። ከሴት ብቻ ተወልዳችኋል ይላል። የሴት ልጅ የመባል እድሉም የለንም እኛ። ምክንያቱም እኛ የተወለድነው አባትና እናት አንዱ ነው። ከአባት ዘር ከእናት ደም ተከፍሎ እናት ብቻዋን የወለደችው ልጅ ነው። አግኝተነው ነው የሴት ልጅ መባል። የሴት ልጅ ብቸኛ የሴት ልጅ ክርስቶስ ብቻ ነው። አያችሁ፣ ሴት ብቻዋን የወለደ ድንግል ማርያም ያለ ባል የወለደችው ገላትያ ምዕራፍ 4 ቁጥር 4 ላይ ወተወልደ እምብእሲት ከሴት ብቻ ተወለደ። ከምን ብቻ ተወለደ? የሴት ልጅ የሚለውን ሴቷ ድንግል ማርያም ከማንም ሳትበደር ከባህሪዋ የወለደችው እውነተኛ የሴት ልጅ። እንደዚህ አድርጎ ነው በቀናነት አባቶቻችን የተረጎሙ ይህን ክፉ ዓለም ያለፉት። ሰረገላውን ከኤፍሬም ፈረሱን ከኢየሩሳሌም አጠፋለሁ፣ የሰልፉን ቀስት ይሰበራል፣ ለአሕዛብ ሰላምን ይናገራል። ክርስቶስ ግዛቱ ከዳር እስከ ዳር ከአድማስ ዳርቻ እስከ አድማስ ዳርቻ ነው። አሁን ታስረን የምንፈታበት ሰሙነ ሕማማት አለ። ክርስቶስ ቀራንዮ ላይ የሚፈታን ዛሬም አባቶቻችን አሉ መስቀላቸውን ይዘው። የሚገርም ነው። ትቶን እኮ አልሄደም። የሙት ልጅ ትሆኑ ዘንድ ትቻችሁ አልሄድም አለ። ማቴዎስ 16 ቁጥር 19 ላይ እሱ ወደ ሰማይ ሲያርግ ካህናቱን ጳጳሳቱን ሂዱ የታሰረውን ፍቱ፣ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል የሚል ማሰር መፍታት፣ በምድርም በሰማይም ማሰር መፍታት የሚችል ስልጣን ሰጥቶ ለአባቶቻችን ሄዷል። ከቃሉ ጋር ናቸው። ሰላም ዋሉ። ሀገራችን ኢትዮጵያን ሰላም ያደርግልን፣ ቤተ ክርስቲያናችን ይጠብቅልን። በአባቶቻችን ክህነት እንዲሁም በጾማችን በጸሎታችን ከማይሰራ ኃጢአት እንድንፈታ በቸርነቱ እግዚአብሔር ያግዘን። ወስብሐት ለእግዚአብሔር።